ሰላም ሰላም ወገኖች፣ እንዴት ናችሁ? ዛሬ የሰማያዊ ምልክቶችን አስመልክቶ ቀሪዎቹን ጥያቄዎች አቀርባለሁ። ነገር ግን ተጨማሪ ማድረግ የምፈልገው አንድ ትልቅ አስተያየት ተሰጥቶኛል። ያ አስተያየት ምንድን ነው የሚለው፣ ለምን በመልሱ ላይ ብቻ አታተኩርም የሚል ሀሳብ ቀርቧል። በመልሱ ላይ ብቻ ማተኮር ምናልባት የሚያፈጥን ከሆነ በስራዎቹ ላይ ማለትም በቪዲዮዎቹ ላይ effect ኦቹን እተውና በ cursor በማሳየት እንዲፈጥን ለማድረግ እሞክራለሁ። ስለዚህ የሚቀጥሉትን ስራዎችን በዚህ መልክ አቀርባለሁ። ይህንን ካልኩኝ subscribe ያላደረጋችሁ subscribe አድርጉ። ምክንያቱም በርካታ ስራዎችን እናቀርባለን። አሁን በአጭሩም ተመልሼ እመጣለሁኝ። በመቀጠል ወደ መጀመሪያው ጥያቄ አልፋለሁ። ይህ ምልክት verkehrsberuhigten Bereiches የሚባለውን የተረጋጋ የትራፊክ አካባቢ ምልክትን የሚያሳይ ነው። ወደ ጥያቄው ስመጣ Was gilt nach diesem Verkehrszeichen ይላል። ከዚህ የትራፊክ ምልክት በኋላ ምን መደረግ አለበት ይላል። ወደ መልሶቹ ስመጣ Ich darf Fußgänger nicht behindern ይላል። ለእግረኞች እንከን መፍጠር አይፈቀድልኝም ይላል። ይሄ ግልጽ ነው። የእግረኞች አካባቢ ስለሆነ እንከን መፍጠር ስለማይፈቀድልኝ Ich darf Fußgänger nicht behindern የሚለው ትክክለኛ መልስ ነው። ቀጥሎ Ich darf nur auf gekennzeichneten Flächen parken ይላል። በዚህ ቦታ ውስጥ በማንኛውም ቦታ ማቆም አንችልም። የማቆሚያ ምልክት ያሉባቸው ቦታዎች ላይ ፈልገን ፓርክ ማድረግ እንችላለን። ስለዚህ Ich darf nur auf gekennzeichneten Flächen parken፣ እንድቆም የተፈቀደልኝ በተሰየሙ አካባቢዎች ብቻ ነው የሚለው ትክክለኛ መልስ ነው። ሶስተኛ Ich muss mit Schrittgeschwindigkeit fahren ይላል። ይህ ምልክት ባለበት ቦታ ላይ ተሽከርካሪ ይዘን መግባት እንችላለን። ነገር ግን መንዳት የምንችለው Schrittgeschwindigkeit በሚባለው ወይም ደግሞ በእርምጃ ፍጥነት ወይም በዝግታ መንዳት ይገባናል። ስለዚህ Ich muss mit Schrittgeschwindigkeit fahren የሚለው በእርምጃ ፍጥነት ወይም በዝግታ መሄድ አለብኝ የሚለውም ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። ጥያቄው ተመሳሳይ ነው፣ ነገር ግን ቀይ ተሰምሮበታል። ቀይ የተሰመረባቸው ብዙዎቹ ማለቂያን ያሳያሉ። ጥያቄው ላይ እመጣለሁ። Worauf weist dieses Verkehrszeichen hin ይላል። ይህ የትራፊክ ምልክት ምን ያመለክታል ይለኛል። Auf das Ende አንደኛ eines Fußgängerbereiches ይላል። የእግረኛ መንገድ አካባቢ መጨረሻው መሆኑን ያሳያል ይላል። የእግረኛ መንገድ አካባቢ መጨረሻ መሆኑን የሚያሳየው ይህኛው ምልክት ነው። ስለዚህ auf das Ende eines Fußgängerbereiches የሚለው ትክክለኛ መልስ አይደለም። ሁለተኛ auf das Ende eines Spielplatz ይላል። የመጫወቻ ስፍራ መጨረሻው መሆኑን ይላል። የመጫወቻ ስፍራ ማብቂያውን የሚያመለክት የትራፊክ ምልክት የለም። ስለዚህ auf das Ende eines Spielplatz የሚለው የመጫወቻ ስፍራ መጨረሻው መሆኑን የሚለው ትክክለኛ መልስ አይደለም። ሶስተኛ auf das Ende eines verkehrsberuhigten Bereiches ይላል። የትራፊክ እገዳ የተጣለበትን አካባቢ ማለቁን የሚያሳይ ምልክት ነው። ስለዚህ auf das Ende eines verkehrsberuhigten Bereiches የሚለው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። ቀጣዩ ጥያቄ Worauf weist dieses Verkehrszeichen hin ይላል። ይህ የትራፊክ ምልክት ምን ያመለክታል ይላል። አንደኛ auf den Anfang einer Autobahn ይላል። Autobahn መጀመሪያ መሆኑን ያሳያል ይላል። ትክክል ነው። ይህ ምልክት Autobahn መጀመሩን የምናውቅበት ምልክት ነው። ሁለተኛ auf den Anfang einer Kraftfahrstraße ይላል። Kraftfahrstraße የሚባለው በሌላ ጥያቄ እንመጣበታለን። ይህኛው ምልክት ነው። ስለዚህ auf den Anfang einer Kraftfahrstraße የሚለው ትክክለኛ መልስ አይደለም። ሶስተኛ auf das Ende der Autobahn ይላል። የ Autobahn መጨረሻ መሆኑን ይላል። የ Autobahn መጨረሻ መሆኑን የሚያሳየውም ሌላ ምልክት ነው። ራሱ ይኸው ምልክት ይሆንና ቀይ በላዩ ላይ ተሰምሮበታል። ስለዚህ auf das Ende der Autobahn የ Autobahn መጨረሻ መሆኑን የሚለውም ትክክለኛ መልስ አይደለም። ወደሚቀጥለው ጥያቄ አልፋለሁ። Blaue ምልክቶች የደንብ ወይ የትዕዛዝ ምልክቶች ናቸው። በውስጣቸውንም ያለውን ነገር እየተመለከትን ያለ ነው። የሚቀጥለው ጥያቄ Wie verhalten Sie sich bei diesem Verkehrszeichen ይላል። ይህንን የትራፊክ ምልክት ሲመለከቱ ምን ማድረግ አለቦት ይላል። አንደኛ መልስ Sie dürfen diese Straße nicht benutzen, wenn Sie nicht mindestens 60 km/h fahren können oder dürfen ይላል።
ቢያንስ 60 ኪሎ ሜትር በሰዓት ማሽከርከር ካልተፈቀደልዎ ወይም ማሽከርከር ካልቻሉ ይህንን መንገድ እንዲጠቀሙ አይፈቀድሎትም ይላል። ትክክል ነው። በምልክት ውስጥ 60 የሚል ስላለ 60ን መጠቀም ስላለብኝ Sie dürfen diese Straße nicht benutzen፣ Straße ውን መጠቀም አይችሉም የሚለው ትክክለኛ መልስ ነው። ይህንን ምልክት በምንመለከትበት ጊዜ mindestens 60 መንዳት መቻል አለብን። ወደ ሁለተኛው መልስ እመጣለሁ። Sie müssen mindestens mit 60 km/h fahren, sofern Sie nicht aus Gründen der Verkehrssicherheit langsamer fahren müssen ይላል። በመንገድ ደህንነት አስተማማኝ ምክንያት በዝግታ ማሽከርከር ካልፈለጉ በቀር ቢያንስ 60 ኪሎ ሜትር በሰዓት ማሽከርከር አለቦት ይላል። ይህን ምልክት ስመለከት በሰዓት 60 ኪሎ ሜትር ማሽከርከር እንዳለብኝ ግልጽ ነው። ነገር ግን ብዙ ነገሮችን ማየት አለብኝ። ለምሳሌ በረዶ ወይም ዝናብ የመሳሰለው በሚሆንበት ጊዜ ወይም ደግሞ በትራፊክ መጨናነቅ ምክንያት ከዚህ ያነሰ፣ ማለት ከ60 ያነሰ ዝቅተኛ ፍጥነት አስፈላጊ ሆኖ ከተገኘ ይህ 60 የሚለው ሕግ አይሰራም። ስለዚህ Sie müssen mindestens mit 60 km/h fahren, sofern Sie nicht aus Gründen der Verkehrssicherheit langsamer fahren müssen የሚለው ትክክለኛ መልስ ነው። ሶስተኛ፣ Sie dürfen nicht schneller als 60 km/h fahren ይላል። በሰዓት ከ60 ኪሎ ሜትር በላይ ማሽከርከር አይፈቀድሎትም ይላል። ይህ መልስ ትክክለኛ መልስ አይደለም። ወደሚቀጥለው ጥያቄ አልፋለሁ። የሚቀጥለው ጥያቄ Wie hoch muss die durch die Bauart bestimmte Höchstgeschwindigkeit eines Kraftfahrzeugs mindestens sein ይላል። Wenn man diese Straße benutzen will፣ ይህንን መንገድ ለመጠቀም ከፈለጉ የሞተር ተሽከርካሪው በዲዛይኑ መሰረት የተወሰነው ከፍተኛ ፍጥነት ምን ያህል መሆን አለበት ይላል። ይህ ምልክት በሞተር የሚንቀሳቀሱ ተሽከርካሪዎች መንገድ መጀመሩን ይጠቁማል። ሲጀምር መንገዱም ከፍተኛው ፍጥነታቸው ቢያንስ 61 ኪሎ ሜትር በሰዓት ያላቸውን ተሽከርካሪዎች ብቻ ሊጠቀሙበት እንደሚችሉ የሚደነግግ ምልክት ነው። በአጠቃላይ ማለት ምንድን ነው? ተሽከርካሪ በሰዓት 61 ኪሎ ሜትር መንዳት ካልቻለ ይህንን መንገድ መጠቀም አልችልም ማለት ነው። ስለዚህ መልሱ ሶስተኛው 61 km/h ነው። 81 እና 51 falsch ነው። ወደሚቀጥለው ጥያቄ አልፋለሁ። የሚቀጥለው ጥያቄ እንደዚህ ይላል። Wie verhalten Sie sich bei diesem Verkehrszeichen ይላል። ይህንን የትራፊክ ምልክት ሲመለከቱ ምን ማድረግ ይኖርቦታል ይላል። አንደኛ፣ Sie müssen den Gegenverkehr Vorrang gewähren ይላል። ለሚመጣው ትራፊክ ቅድሚያ መስጠት አለቦት ይላል። ለሚመጣው ትራፊክ ቅድሚያ እንድሰጥ የሚያስገድደኝ ምልክት ይህኛው ምልክት ነው። ይህ የግዴታ ምልክት ነው። ለሚመጣው ትራፊክ ቅድሚያ መስጠት አለቦት የሚለው ትክክለኛ መልስ አይደለም። ሁለተኛ፣ Ihren Vorrang dürfen Sie nur dann nutzen, wenn die enge Stelle frei ist ይላል። እኔ በምጓዝበት መስመር ነጭ ምልክት ነው ያለው፣ የተቃራኒው መስመር ቀይ ሆኗል። ስለዚህ እኔ ቅድሚያ እንዳለኝ የሚያሳይ ምልክት ነው። ስለዚህ የእርስዎን ቅድሚያ መጠቀም የሚችሉት ጠባቡ ቦታ ነፃ ከሆነ ብቻ ነው የሚለው ትክክለኛ መልስ ነው። ሶስተኛ፣ Trotz Vorrang müssen Sie auch auf eine Anhalten einstellen ይላል። ቅድሚያ ቢኖሮትም ለማቆም ዝግጁ መሆን አለቦት ይላል። ይህ ግልጽ ነው። አደጋ እንዳይፈጠር ቦታው ጠባብ ስለሆነ ለማቆም ዝግጁ መሆን ስላለብኝ trotz Vorrang müssen Sie auch eine Anhalten einstellen የሚለው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። Worauf weist dieses Verkehrszeichen hin ይለኛል። ይህ የትራፊክ ምልክት ምን ያመለክታል ይላል። ምልክቱ ነጭ መስመር አለው፣ ከላይ ግን ቀይ ነው። ስለዚህ auf eine Unterführung ይላል። መተላለፊያን ያመለክታል። የሰዎች መተላለፊያን የሚያሳይ ምልክት ሌላ ምልክት ነው ያለው። እዚህ auf eine Unterführung የሚለው መተላለፊያ የሚለው ትክክለኛ መልስ አይደለም። ሁለተኛ፣ auf eine für den Fahrzeugverkehr gesperrte Straße ይላል። ለተሽከርካሪ ትራፊክ የተዘጋ መንገድን ያመለክታል ይላል። ለተሽከርካሪ የተዘጋ መንገድን የሚያመለክተው ይህኛው ምልክት ነው። ስለዚህ auf eine für den Fahrzeugverkehr gesperrte Straße የሚለው ትክክለኛ መልስ አይደለም። ሶስተኛ፣ auf eine Sackgasse ይላል። Sackgasse የሚባለው መግቢያ ብቻ ያለው መንገድ ሆኖ መጨረሻው ላይ ግን የማይቀጥል መንገድ ነው። Sackgasse ይባላል። ይህ ምልክት የሚያሳየው Sackgasse መሆኑ ነው። ስለዚህ auf eine Sackgasse የሚለው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። ቀጥሎ ያለው ጥያቄ Worauf weist dieses Verkehrszeichen hin ይላል። የትራፊክ ምልክት ምን ያመለክታል ይላል። ውስጡ ቀይ የሆነ መስቀል ምልክት ስላለው ይሄ ግልጽ ነው። አንደኛ auf eine Gefahrstelle ይላል። የአደጋ ቦታን ይላል። የአደጋ ቦታን የሚያሳየው ምልክት ይህኛው ምልክት ነው። ስለዚህ auf eine Gefahrstelle የሚለው ትክክለኛ መልስ አይደለም። ሁለተኛ auf eine Kreuzungen ይላል። የመስቀለኛ መንገድን ይላል። የመስቀለኛ መንገድን የሚያሳየው ምልክት ይህኛው ምልክት ነው። ስለዚህ auf eine Kreuzung የሚለው falsch ነው። ሶስተኛ auf eine Erste-Hilfe-Station ይላል። የመጀመሪያ እርዳታ ጣቢያ ይላል። ይሄ የሚያሳየው Erste-Hilfe-Station መኖሩን ነው። ስለዚህ ሶስተኛው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። ጥያቄው Wie müssen Sie sich bei diesem Verkehrszeichen verhalten ይላል። እዚህ የትራፊክ ምልክት ጋር ምን ማድረግ አለቦት ይለኛል። አንደኛው Ich muss mit mäßiger Geschwindigkeit heranfahren, wenn Fußgänger die Fahrbahn erkennbar überqueren möchten ይላል። እግረኞች መንገዱን መሻገር ከፈለጉ በመጠነኛ ፍጥነት መቅረብ አለብኝ ይላል። ይሄ የእግረኞች መተላለፊያ ስለሆነ በመጠነኛ ፍጥነት መቅረብ አለብኝ የሚለው ትክክለኛ መልስ ነው። Ich muss den Fußgänger das Überqueren der Fahrbahn ermöglichen ይላል። እግረኞች መንገዱን እንዲያቋርጡ መፍቀድ አለብኝ ይላል። ይሄም ግልጽ ነው። መፍቀድ ስላለብኝ ሁለተኛውም ትክክለኛ መልስ ነው። ሶስተኛ Ich darf nicht auf dem Fußgängerüberweg zum Stehen kommen, wenn der Verkehr stockt ይላል። የትራፊክ ፍሰቱ በሚዘገይበት ጊዜ በእግረኞች መሻገሪያ ላይ ማቆም አይፈቀድልኝም ይላል። የትራፊክ ፍሰቱ የሚቀዘቅዝ ከሆነ፣ ለምሳሌ ከፊት ያለው መኪና በማይንቀሳቀስበት ጊዜ በእግረኞች መሻገሪያ ፊት ነው ማቆም ያለብኝ እንጂ የእግረኞች መሻገሪያ ላይ ማቆም የለብኝም። ስለዚህ Ich darf nicht auf dem Fußgängerüberweg zum Stehen kommen, wenn der Verkehr stockt የሚለው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። ጥያቄው Worauf müssen Sie sich hier einstellen ይላል። እዚህ ጋር ምን መገንዘብ አለቦት ይለኛል። ምልክቱን በምንመለከትበት ጊዜ Verkehrshelfer የሚል ምልክት አለው። ስለዚህ ከህፃናቶችና ህፃናቶችን ከሚረዳ ጋር የተገናኘ ምልክት ነው። መልሱ አንደኛው Dass Kinder unter Anleitung auf der Fahrbahn spielen ይላል። ልጆች በተፈቀደው ሁኔታ መንገድ ላይ እየተጫወቱ መሆኑን ይላል። ይህ ትክክለኛ መልስ አይደለም። ለህፃናቶች ትኩረት መስጠት ይገባናል እንጂ ህፃናቶች በተፈቀደው ሁኔታ መጫወታቸውን የሚያሳይ ምልክት አይደለም። ሁለተኛ dass der fließende Verkehr anhält ይላል። የትራፊክ ፍሰቱ ሊቆም እንደሚችል ይላል። ጥያቄው የሚለው ምን መገንዘብ አለብህ ስለሚል dass der fließende Verkehr anhält የሚለው የትራፊክ ፍሰቱ ሊቆም እንደሚችል የሚለው ትክክለኛ መልስ ነው። ምክንያቱም ከህፃናቶች የተነሳ ይህ ምልክት ብዙ ጊዜ በትምህርት ቤት አካባቢ ስለሚሆን የትራፊክ ፍሰቱ ሊቆም እንደሚችል መገንዘብ መቻል ስላለብኝ ትክክለኛ መልስ ነው። ሶስተኛ dass Kinder häufiger als sonst über die Fahrbahn laufen ይላል። ልጆች ከወትሮው የበለጠ ብዙ ጊዜ በመንገዱ ላይ እንደሚንቀሳቀሱ ይላል። ይሄ ግልጽ ነው። አካባቢው የህፃናቶች ቦታ ስለሆነ ልጆች ከወትሮ የበለጠ ብዙ ጊዜ በመንገዱ ላይ እንደሚንቀሳቀሱ መገመት አለብኝ የሚለው ትክክለኛ መልስ ነው። ወደሚቀጥለው ጥያቄ አልፋለሁ። የሚቀጥለው ጥያቄ Worauf weist dieses Verkehrszeichen hin ይላል። የትራፊክ ምልክት ምን ያመለክታል ይላል። መንገድ ይታያል፣ ከጎኑ ደግሞ የሆነ ትንሽዬ ቦታ አለ። ስለዚህ አንደኛው መልስ In Falle einer Panne soll in der angekündigten Pannenbucht gehalten werden ይላል። ብልሽት በሚከሰትበት ጊዜ በተገለጸው ችግር ያጋጠማቸው ተሽከርካሪዎች ማቆሚያ ውስጥ ማቆም አለቦት ይላል። ከዚህ ምልክት በኋላ በሚገኘው በስተቀኝ ባለ ትንሽዬ ቦታ ላይ መኪናችን ችግር በሚገጥመው ጊዜ ማቆም እንችላለን። ስለዚህ In Falle einer Panne soll in der angekündigten Pannenbucht gehalten werden የሚለው ብልሽት በሚከሰትበት ጊዜ በተገለጸው ችግር ያጋጠማቸው ተሽከርካሪዎች ማቆሚያ ውስጥ ማቆም አለቦት የሚለው ትክክለኛ መልስ ነው። ሁለተኛው In der nächsten Pannebucht kann ein Fahrzeug stehen ይላል። በሚቀጥለው ችግር ያጋጠማቸው ተሽከርካሪዎች ማቆሚያ ውስጥ አንድ ተሽከርካሪ ሊቆም ይችላል ይላል። ይህም ትክክል ነው። In der nächsten Pannebucht kann ein Fahrzeug stehen ሊቆም ስለሚችል ትክክለኛ ነው። ሶስተኛ Um eine Pause zu machen darf hier gehalten werden ይላል። እረፍት ለማድረግ እዚህ ማቆም ይችላሉ ይላል። ይህ ትክክለኛ መልስ አይደለም። የእረፍት ቦታ ማቆሚያ parking ሳይሆን ችግር ለገጠማቸው መኪኖች ማቆሚያ ብቻ ነው። የዛሬውን በዚያ አበቃለሁ። በአጭር ጊዜ በአዲስ ስራ ተመልሼ እመጣለሁ። እስከዛው ሰላም ቆዩ።